በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ኢትግስሱ መሲሐንየ ወኢታሕስሙ ዲበ ነቢያትየ፣ የቀባኋቸውን አትዳሱ፣ የመረጥኳቸውን አትዳሱ፣ ከፍ ያደረግኳቸውን አትዳሱ። ከዓለም መርጬ ለእኔ አገልጋዮች የእኔ ተከታዮች ያደረግኳቸውን አትዳሱ። መዝሙር 105 14 15 ቁጥር ላይ ያለ ኃይለ ቃል ነው። እንዲሁም በአንደኛ ዜና መዋዕል 16 21 22 ያለ ኃይለ ቃል ነው። እግዚአብሔር እንዲህ ይላል፣ የቀባኋቸውን አትዳሱ፣ በነቢያቴም ክፉ አታድርጉ። ሰው ግፍ ያደርግባቸው ዘንድ አልፈቅድም። እነርሱን አዎ በእነርሱም ምክንያት ነገስታትን ገሰጸ፣ ወገሰጸ ነገስተ በእንቲአሆሙ። በእነሱ ምክንያትም ነቢያትን በነቢያት ምክንያት ነገስታትን ገሰጸ ይለናል። እንግዲህ መዝሙረኛው ልበ አምላክ ዳዊት ይህንን ይነግረናል። እሱም በመጽሐፈ ሳሙኤል ምዕራፍ 24 ላይ እንዲህ ብሎናል። በአንድ ወቅት ከሳውል ጋር ሳኦልና ዳዊት ተቃርኖ አድርገው ነበረ። ያደረጉበት ምክንያትም እንደሚታወቀው ሳኦልን እግዚአብሔር አህያ ጠፍቶት አህያውን ሲፈልግ፣ አዎ የአህያውን ጉዳይ ለእኔ ተወው፣ አንተ ግን አህያ ጠባቂነትህ እዚህ ላይ ያከትማል፣ ይቆማል፣ እስራኤልን ጠባቂ አድርጌ ሾሜሃለሁ አለው እግዚአብሔር። ለእስራኤል የመጀመሪያ ምድራዊ ንጉሥ ሳኦል ነው ማለት ነው። የተመረጠውም በቲፎዞ በወገን በዘመድ ሳይሆን የተመረጠው በእግዚአብሔር ፈቃድ አህያ ፍለጋ በሄደበት በሜዳ ላይ ነው። እግዚአብሔር ሳኦልን ለእስራኤል ንጉሥ ወይም ደግሞ ተላላኪ መልእክተኛ ገዥ አደረገና ሾመላቸው። እስራኤልንም በእውነቱ በአቅሙና በመጠኑ አገልግሏል። በሱ ዘመን በፍልስጤም የነበረው ጎልያድ የሚባል ባለ ጉልበት፣ ባለ ሰራዊት፣ ባለ ኃይል አምባገነን መሪ እንደነበረ ታላቁ መጽሐፍ ቅዱስ ይናገራል። ከገናናነቱ የተነሳ ሃይማኖት ያለው መንግስት እስራኤል ላይ በመኖሩ ያንን መንግስት ለመገልበጥና ደንበር ለማፍረስ አጥር ለመንቀል ብዙ ጊዜ ይጥር ነበረ። በፍልስጤም ያሉትን ይገዛል፣ ያስተዳድራል። እስራኤልን ደግሞ አንድ ቀን ወራለሁ እያለ በቀጠሮ ይኖር ነበረ ይላል። ውረድ እንውረድ ያበዛ ነበረ ይለናል። በዚህን ጊዜ ነው እንግዲህ ሳኦል በተጨነቀበት ጊዜ ዳዊት ወንድሞቹ ወደ ጦርነት ሊሄዱ ዝግጅት ላይ እንዳሉ አውቆ በግ ጠባቂ ነበርና እነሆ ከዛ ከበግ ጥበቃው በጎቹን በትኖ ወደ ሳኦል ሄደ። ሄደና እባክህ ንጉሥ ሆይ ሺህ ዓመት ንገስ፣ ወገኔን ወገኖቻችን ወንድሞቼንና ይህን ሕዝብ የሚያስፈራራና በጉልበቱ የሚመካ ያልተገረዘ ፍልስጤማዊ አንተ ብትገለው፣ በሰራዊት ብታሸንፈው፣ በሕዝብ ብታሸንፈው አያስደንቅም። መንግስትን መንግስት፣ አዎ ንጉስን ንጉስ፣ ሰራዊትን ሰራዊት ቢያሸንፍ አሸናፊነትና ተሸናፊነት፣ ድል አድራጊነትና የድል ባለቤት መሆን ያለ የነበረ የሚኖር ነው። ስለዚህ ዋናው ግን እኔ የበግ እረኛው ባሸንፈውና ብገለው ግን ለዘላለም ታሪክ ነው። ለእኔ ብቻ ሳይሆን የእግዚአብሔር ኃይል በእኔ ላይ ይገለጣል። ኃይል ውእቱ ክርስቶስ ለሰማዕት፣ ለሰማዕታት ለሕዝቡ እግዚአብሔር ኃይል ነውና ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ። ኃይልን እግዚአብሔር ይሰጠናል። አዎ ይሰጣል። የሚሰጥ እግዚአብሔር ስለሆነ ለእኔ ፍቀድልኝ አለው ነው የሚለው። ሳኦልም አንተማ ሕፃን ነህ፣ እረኛ ነህ፣ እንዴት ትችለዋለህ? የእኛ ሰራዊት እየፈራ ያለውን አንተ ላይ ግድ የለም፣ እኔ እሱ በተገዳደረው በእግዚአብሔር ስም እሄዳለሁ፣ ደግሞ አሸንፈዋለሁኝ። በጎቼን በምጠብቅበት ሰዓት አንበሳ ድብ እየመጣ በጎቼን ሊበላብኝ ሲል እነሆ እየሄድኩ አሸንፈው ነበር።